ስሜ ናሆም መሀሪ ይባላል። የትምህርት ደረጃ 9ኛ ክፍል ነው። የመጣሁበት ክበብ የጥበብ ጮራዎች ይባላል። ያው ከዚህ ውድድር የምጠብቀው ደግሞ ውጤትን አግኝቼ የሆነ በ art ኡ የሆነ ደረጃ ላይ መድረስ ማለት ነው። ለተረት ተረትህ ድርጎ መሞገትን ባትወድም እኔ ካንተ መልስሻለሁ፣ እኔ ካንተ መልስሻለሁ። መቼም ላንተ ወሬ አይገድም፣ አስጨንቆም አያስጠብብም፣ ከጀርባም ላብ አያፈልቅም። መልስ ቢጠየፍ ሕሊናህ ፌዘኝነትን ወዶ ከአባትህ የስልጣኔ ሀሁ አቡጊዳህ ተወላግዶ ቢሆንም ያለህ ቅሉ አበው መጠየቅ አይከብድም አሉ። እስኪ ልጠይቅህ፣ ያንተ ማን ነው አባትህ? አባትህ ስልጣኔ ቀድሞ የማለደ፣ በማይነቅዝ ግዙፍ ግብሩ አዲስ ብርሃን የቀደደ፣ ያ በአየር በረራ የምታየውን ተአምር ባልተጸነሰ ቴክኖሎጂ የማይጠፋ ቅርጽ ያኖረ፣ ያ የላሊበላን መቅደስ ፈልፋይ፣ የአክሱምን ሐውልት ጠራቢ፣ የጣናን ደብር ደባሪ፣ ያ ስልጣኔ ቀድሞ የማለደ ማን ይሙት ማን ይሙት እውን አንተን ወለደ? አባቴ ይሙት እንዳትለኝ፣ አባቴ ይሙት እንዳትለኝ፣ አንተን ሲወልድ ነው ሞቱ። ትጉህ ወራሽ በማጣቱ፣ ቦዩ በመገደቡ፣ ጉዞ በመገታቱ የእሱ ረፍት ሞት አይደለም፣ አንተን ሲወልድ ነው ሞቱ። ነገ አንተ የወለድከው ልጅ ይጠይቅሃል። ላሊበላ እንዴት ተሰራ፣ አክሱም እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው። መሬት ፈንቅሎ ወጥቶ ተአምር ነው ይበል፣ እርሱም በተአምራት ተቃኝቶ እንዲህ ሳትሞት ሞተ ቢያይ ከመላእክት ተርታ ስታስገባበት ምድራዊ ጥረቱን ክደ ያን ጊዜ ነው ለእርሱ ሞቱ። አዎ ያን ጊዜ ነው ለእርሱ ሞቱ። ቢሞትም ዳግም ሞቱ። ሺህ መንተ ሺህ ጊዜ ስለ ታላቋ ብሪታንያ ማንነት ውዳሴ ከንቱ ብታነበንብ እኔም ስለ ታላቋ ኢትዮጵያ ማንነት እራ ስለ ሕዝቦቿ ማያልነት ከእጄ መዳፍ ሳትወጣ አሳይሃለሁ። አባቴ ይሙት ከእጄ መዳፍ ሳትወጣ።
እሺ ናሆም ጥሩ ነው። ጽሁፉን ያገኘኸው ከየት ነው ናሆም?
በድሉ ወቅት ላይ ጻፈው ነበረ፣ ግን ከውድድር ላይ ነው ያወጣሁት።
ከየት ውድድር? እሺ ከውድድር ላይ ነው ያወጣኸው። በድሉ ዋቅጅራ የጻፈውን ከመጽሐፉ ለምን አልወሰድክም?
ማለት ረዘመብኝና timing ኡን እንትን
እኮ ራስህ አትቆርጠውም? ከመጽሐፉ ላይ ወስደህ ለ4 ደቂቃ የሚሆን ያህል፣ ምክንያቱም አንተ ነው የምትሰራው ያንን። ይሄ ግን ሌላ ሰው የሰራውን ነው ራሱ የቆረጠውን ይዘህ የመጣኸው። እንደዚህ አይነት ነገር ጥሩ አይደለም። እዚህ ውድድር ውስጥ አይፈቀድም። ነገሮችን ከምንጫቸው ይዛችሁልን እንድትመጡ ነው የምንፈልገው። ምክንያቱም ከሌላ ቦታ ስታየው ያንን አስመስለህ ነው copy paste ነው የምታደርገው። ያ ደግሞ ያንተን አቅም አያሳይም አደለ? አንተ ተዋናይ ለመሆን ነው፣ አንተ ራስህ እንድተውን ነው የምትፈልገው አደለ? ሌላውን መምሰል ትፈልጋለህ እንዴ? ስለዚህ እንደዚህ አይነት ስህተቶችን አትድገሙ። ሌላው ጥሩ ነው ካለባበስ ከዝግጅት ያደረግከው ሙከራዎች፣ ድምፅህም ቀስ ብሎ ጀምሮ ከፍ ለማድረግ ያረከው ነገር ጥሩ ነው። ግን energy እና ስሜት የለውም። ምክንያቱም ስሜቱ ቀላል አይደለም፣ ቃለ ተውኔቱ አይደለ? አብሮ ቢገለጽ በ energy የበለጠ ጥሩ ይሆን ነበር ብዬ አስባለሁ። ከመጨረሻው አሁን ለምሳሌ ብንጀምር ከእጄ መዳፍ ጮክ ብለህ ንገረኝ
ከእጄ መዳፍ ሳትወጣ
እኮ ጮክ ብለህ መድረክ ነው አይደል ለመጫወት የምትፈልገው? ስለዚህ ድምጽ ከእጄ መዳፍ ሳትወጣ አሳይሃለሁ።
ከእጄ መዳፍ ሳትወጣ አሳይሃለሁ።
የእጅ መዳፍ የት አለ? ስለዚህ በደንብ አሳየና። ከእጄ መዳፍ ሳትወጣ ሳይሆን መዳፍህን በደንብ እሺ አስረግጠህ እርግጠኛ ሆነ እያንዳንዱ ቃለ ተውኔት ከስሜት ጋር ስትጫወተው እኛን ታሳምነናለህ ማለት ነው። ሌላው ፊት፣ አይን፣ ስሜት መግለጫዎች ናቸው። አሁን dialogue ና መስመሩም የመድረክ እንቅስቃሴ ተመሳሳይ ነው። ከየት እስከ የት ነው የተንቀሳቀስከው? አይተዋል አይደለ? Center ኡን እዚች በዚች፣ ይሄ መድረክ ግን ያንተ ነው። በደንብ አድርገህ መንቀሳቀስ ትችላለህ፣ ያጫውታል። ከዛ ቀጥሎ ደግሞ አይን፣ ፊት፣ facial ያለውን ስሜቱ አብሮ መገለጽ አለበት አላል። እስኪ ልጠይቅሃለሁ ጥያቄ እንዴት አይነት ጥያቄ ነው መጠይቀህ? መጀመሪያ ስገባ ያለ ስሜት አለ። ልጠይቅህ ካልክ በኋላ ከዛ ደግሞ እንዲህ እንዲህ የተገኘው በቅሎ ነው ስትለው ደግሞ አብሮ ከፊት እንቅስቃሴ ጋር ከአይን ከግንባርህ አለ ስሜቱን ከሚገልጹ ነገሮች ጋር ሁለመና አንድ አይነት መሆን አለበት። እንደዚሁም አብሮ እርምጃዎች ቃለ ተውኔቱን በስሜት እየፈጠንክ ባልክበት ቁጥር እርምጃህም አብሮ ሰውነትም ሙሉ አንድ ላይ የተዋሃደ ስሜት መግለጽ አለበት አይደለ? ይህ በልምምድ ይመጣል። የምታየው ማንን ነበር? ወደዚህ ጥሩ ነው። ከተመልካች ወደ ላይ የምታየው ነገር አለ። አንዳንዴ ግን አይነ ሰረቅ ይላል። የምታናግረው እዚህ ነው አይደል? ከተመልካቹ በላይ ነው አይደለ? ስለዚህ ያንን ተመሳሳይ ነገርና ከሱ ጋር ብቻ ንግግር ይሁን፣ አይን ወረድ ብሎ ወደኛ አልፎ አልፎ እንዳይመጣ ጥሩ ልምምድ ብታደርግ የበለጠ ደግሞ ትሰራዋለህ። በ energy 7.5 ሰጥቻለሁ።
እሺ ናው ያው አነሳስህን አልወደድኩትም። ከመጀመሪያው ይዘህ የመጣው ከተገቢ ካልሆነ ቦታ ነው ይዘህ የመጣው። Anyway ያ አይመከርም፣ ነግረሃለች፣ አልደግመውም። ከዛ ውጪ ይሄ ምስል መከሰት እንደዚህ እንደዚህ አይነት ነገሮችን ብዙ አላሳየህንም። ምክንያቱም የግጥም ንባብ አይደለም አሁን የፈለግነው እኛ ቲያትር አይደለም። በአንድ በአንተ የሚከወን አንድ ቲያትር ሙሉ ቲያትር ነው። አንተ ብቻ መሆንህን አትይ እና ያ ቲያትር ሊያሟላ የሚገባውን ነገር በአንተ ውስጥ ማየት አለብን። ምስል በደንብ መከሰት አለብን። ይሄ monologue ደግሞ የሚጎላው በምንድን ነው? አንተ የምትወቅሰው ሰው አለ አይደለም? እሱን በምናይበት ወቅት ነው አንተ የበለጠ የምትጎላው። ያለበዛ ዝም ብሎ በጆሮአችን የምናጣጥመው ነገር ነው የሚሆነው እና ወደ ግጥምነቱ ያደላል። ያ ነገር አለ። ተመሳሳይ ስሜት የተወሰነ ቦታ የምትወጣው ምናምን አለ። ከዛ ውጭ ግን ተመሳሳይ ነው እና ይሄ ፍጥነቱም ተመሳሳይ ነው። የምትሰራው ለየው። የቱ ጋ ነው የሚወጣው ስሜት፣ የቱ ጋ ነው የሚወርደው፣ የቱ ጋ ነው የሚፈጥነው፣ የቱ ጋ ነው ዝግ የሚለው እሱን መለየት አለብህ። አሁን ዝም ብለህ አንተ ከዛ ከእንትኑ ላይ ይዘህ ስለመጣህ ነው እንጂ ወረቀት ላይ ብታየው በደንብ ትሰራው ነበር፣ ወረቀት ላይ ትጨርሰው ነበር ይሄን ነገር። እና እዛ ላይ በጣም መስራት መቻል አለብህ። ያለ ምክንያት መንበርከክ አንዳንዴ አፍራሽ በሆነ ትርጉምም ሊሆን ይችላል። ከፍ ያለን ነገር ዝቅ ልታደርገው ሁሉ ትችላለህ በመንበርከክ። ስለ ታላቋ ኢትዮጵያ እያወራህ በወረደ ነገር ስትሰራው ትንሽ የሚጋጭ ነገር ይኖረዋል እና መቼ ምን ማድረግ እንዳለብህ በደንብ ማወቅ አለብህ። እሺ፣ ዋናው ነገር ግን ምንጭህን አልወደድኩትም ይዘህ የመጣኸውን እዛ ላይ በጣም መስተካከል አለብህ። ይሄ 5 ነው የሰጠው ከ10።
እሺ፣ በቀጣይ በትክክለኛ ምንጭ የተሻለ ነገር ታመጣለህ ብለን ነው ያለፍን እንጂ ብዙዎቹን በድጋሚ እያስመጣናቸው ነው። እሺ፣ ስለዚህ አጠቃላይ ድምር 12.5 ነው። በደንብ ሰርተህ ከትክክለኛ ምንጭ ቆንጆ ስራ ይዘህልን እንደምትመጣ ተስፋ አደርጋለሁ። እሺ።
ትንሽ ያስፈራ ነበረ መድረኩ ምናምን ነገር እና የዳኞቹ አስተያየት አንድ የጠቀመኝ ነገር ቢኖር ከምንጩ ይዘህ አትመጣም ምናምን ያሉት ነገር እሱ ነገር እንትን ብሎኛል እና ውጤቱን ያው 12 እንደዛ አካባቢ ነው እና አሪፍ ነበረ፣ ተምሬበታለሁ።
እሺ፣ ስሜ እመቤት ተፈራ ይባላል። የ11ኛ ክፍል ተማሪ ነኝ። 18 ዓመቴ ነው። የመጣሁበት የአማተር ክበብ ቡድን የጥበብ ጮሮች የኪነ ጥበብ ቡድን ነው እና ከዚህ ውድድር ማለት ብዙ ነገር እጠብቃለሁ። ራሴን ከፍ አድርጎ ማየት፣ ለራሴ ያለኝ ማለት እኔ ምን ያህል ደረጃ ላይ እንዳለው ማወቅ እፈልጋለሁ።
ምን ባር ባር ይለኛል። የማይወለድ ጽንስ በሆዴ እንዳልተደበቀ፣ የሀበሻነት መቁደሜ በበቀል እሳት እንዳልጠቆረ፣ የሰው ዘር የሰው ልጅ ውስጤ ተንጠፍጥፎ ቋቴን የበደል ክፋት የግፍ አበላ እንዳላጨቀየ የሰላም የፍቅር የእምነት ዓለሜ የአበሻ ግፍ መንታ ስለት በቁም እንዳልመተረ ምን ነው ቅር ቅር ይለኛል። የጥበብ አምላክ ከእውነት ባህር ቀርቶ ቁንጅና በእኔ ቢቀርጽ እንደ ቀደሙት ፍጥረታት ከመላእክት ሁሉ ብልቅ አክሱም ሆይ ትከብሪ ዘንድ እንጂ መች እሱ ፈቀደ ውርደትሽን። መነኮሳት ቀሳውስቶች ከፉብኝ እንጂ መች እሱ ፈቀደ ግፍሽን። ዛሬ ግን ወዮልሽ አክሱም፣ በተዘረጋ ሰይፍ እጅ አዛውንት ከሕፃናት ሳለይ መጣው ከደጅሽ ልፈጅ። በእናቴም አይደለም በአባቴ በተቆረጠው ጡቴ ምያለሁ። እልፍሽን ሜዳ በትኜ ምድርሽን በደም አጥባለሁ። አልቀርም አክሱም እመጣለሁ። የሕፃናትሽን አንገት በሰይፍ ልመትር አልቀርም። ይኸው ተነሳው ተነሳው ሰይፌን አነሳው። ከእንግዲህ ምድሬ ብዬ ብጠራሽ ሰይፌ ወደ እኔ ዞሮ ይመለስ። አይደለም የቀረው አንዱ ጡቴ አንገቴን ቀልቶት ይመለስ። መታሰብሽ ከምድርሽ ሳይጠፋ ስምሽ ሳይደመሰስ ከታሪክ ጽንሱ በማህፀን ሳይሟሟ ወንድ ሴቱ ሳይታወቅ እርም እርም እያለ ሳይሽሽ ጨቂቱ ጥቁር አፈርሽ አይ ማረኝ አክሱም በምድርሽ ቀሳውስትሽ በምጥ ዲያቆናትሽ በፍርሃት ሳይረዱ አብያተ ክርስቲያንሽን ሳልገብር በእሳት ነበልባል ሳይነዱ እየዬ ከምድርሽ ሳረግድ ወዩታ ከምድርሽ ሳይጸና አይዝልም አይቀዘቅዝም አይበርድም ፈጽሞ የኔ ክንድ። ያኔ የወደደኝ ዲያቆን ጋር የፍቅር ቃላት ስንጫወት አልከዳሽም ሲለኝ በሹክሹክታ ሲነግረኝ ሲገዘትልኝ በጽዮን በእነኛ ድፍርስ አይኖቹ ከአይኖቼ ባህር እየዋኘ በእነኛ ለስላሳ ጣቶቹ ከጡቴ ክራር እየቃኘ የማይጠገብ ውብ ዜማ ኩልል አድርጎ እያሰማ ቅልጥ ስንል በስሜት በስሜት አቅፎ ሲስመኝ ቀስ እያለን ስማሙ ፀሐይ እንዳገኘው በረዶ ድንገት በሩ ብርግዳ አለና ከቀሳውስት መካከል አንዱ በፍቅር ተጋምደን ቢያገኝ በቁጣ እሳት ነደዱ። አዳምን ሔዋን አሳተችው፣ ሳምሶንን ደሊላ ጣለችው። ቤርሳቤ ውዷ ፍጥረቷ ከዳዊት እምነቱን ቀማችው። አክሱም ላይ ሰደድ ወረደ። ጽዮን ሆይ ዛሬ ተደፈርሽ፣ ከሴት ተጋምዶ ያገኘ ነው ምንዝር ተገኘ ከደብርሽ። እና እርጉም ትሁን ተባለ ዮዲትን ያፈራሽ ማህፀን መታሰቧ ያችን ቀን። እና እጅና እግሬን የፊጥኝ የኋሊት አስረው በበረሃ መሀል ጣሉኝ ከደረቴ ጡቴን ቆርጠው። ነገር ግን ብርቱ ሲያደርገኝ ዳግም በደሜ ላይ መለኩ። በጣሉኝ በረሃ መሀል ራሴን እንደ አዲስ አቆምኩ። የበደለኝን ልበድል የናቀኝ ምድር ሰላይ ልነግስ አልቀርም። አክሱም እመጣለሁ፣ ምድርሽን በእልፍ ደም ላድስ አልቀርም። ይኸው ተነሳው ተነሳው፣ ሰይፌን አነሳው።
እሺ እመቤት፣ ጥረትሽን ያው በበጎ ነው ማየው፣ ግን በጣም ከጥረትሽ በላይ ክፍተቶቹ በጣም የበዙ ይመስለኛል። እዛ ላይ በጣም መስራት አለብሽ። ዋናው ትልቁ ክፍተት ምንድን ነው? ይሄ ከራስሽ ጋር ማዋሃድና ገጸ ባህሪዋን በደንብ የመላበስ ችግር አይቼብሻለሁ። በደንብ አልተዋሃደሽም። ስትጀምሪ እንደውም ቃላት ሁሉ እየጠፉሽ አይነት ነገር ነበር። ያ ማለት እየታገለሽ ነው፣ ወደ ውስጥሽ አልገባም። አንዳንዴ እኮ ጥፋ ብትዩ እራሱ አይጠፋም። በደንብ ቢዋሃድሽ ኑሮሽ ውስጥ ሁሉ ይኖራል። ወደ ቤትሽ ስትሄጂ የትም የትም ሌላው ህይወትሽ ውስጥ ሁሉ ያቺ character ብቅ ብቅ ትላለች። በደንብ ሲዋሃድሽ ነው የምልሽ። አሁን ግን በቀላሉ እየጠፋብሽ ነው እና እያስታወሽ የምትናገሪ ነው የምትመስዪው። ሌላው grace ያስፈልግሻል በጣም። ይሄ ሴትዮዋ ያለችበት የደረጃ አለ አይደለም? ያንን የሚያስከብርልሽ የሚያስጠብቅልሽ ነገር ያስፈልጋል። ቢያንስ እንያት፣ ሴትዮዋን እንያት። አሁን እመቤትን ነው የምናየው። በዚህ በአቋሟ በምኗ ያ ግርማ ሞገሷ ይኑር። እሺ፣ በምን ትመስያታለሽ? እስቲ በእንስሳ ብትመስያት እቺን character በምን ትመስያታለሽ?
አይ
በምን ትመስያታለሽ? በሆነ በምታውቂው በአንድ እንስሳ መስያት ብልሽ ገጸ ባህሪዋን በምን ወይም ደግሞ ስሜቷን ባህሪዋን ተይውና ስሜቷን በምን ልትመስዪው ትችያለሽ?
የሴትዮዋን ባህሪ
እንደዚህ በጣም ዝግ ያለ ሰላማዊ ባህር አይነት ነው ወይስ ደግሞ ከማዕበል ጋር የሚናወጥ አይነት ውሃ እንደዛ ነው የምትመስዪው? የትኛውን ምርጫ ልስጥሽ ከሁለቱ? የውስጥ ስሜቷን በምን ትመስዪዋለሽ?
አይ በጣም ተናዳጅ ሰው ነች። ምክንያቱም ጡቷን የተቆረጠ
ስለዚህ የሚናወጥ ነገር አለ አይደለም ውስጧ። በቃ ያንን ነገር እያሰብሽ ከድንጋይ ከምን ጋር እየተላጋ የሚሄድ ውሃ አለ አይደለም የሚወርድ ወይ በማዕበል የሚናወጥ ባህር፣ ያ ያንቺ ስሜት እንደሆነ አስቢው ውስጥሽ እና ያንን ነገር ነው የምታወጪው። ወይም ደግሞ አንቺ በራስሽ ላይ ባለው ነገር ልመስልልሽ። ለምሳሌ ልቧ እሳት እየነደደ እየረጨ እንደሆነ አስቢ። ወይም ደሟ በደም ስሮቿ ሲተላለፍ እየፈላ እንደሆነ አስቢ። የሚፈላ የሚንተከተክ ደም በደም ስሮቿ እየተላለፈ ነው። ይሄን ነገር አስቢው ስትሰሪ ስሜቱ በደንብ ይመጣልሻል። እሺ ያን ነገር አሁን አላየዋትም character ዋን፣ ውጫዊም ከሆነ ነገሯም ውስጣዊ ከሆነ ስሜቷም እና ያ በጣም መሰራት አለበት። Hair style ሽን እኔ ይሄ ማን ነው? የእሷ ነው የፀጉር style ሽ? እመቤት እንደዚህ ሆና ነው የመጣችው ስትመጣ? ለእሷ አስበሽ ነው ይሄን ያመጣሽው? የእሷ ለመሆኑ እርግጠኛ ሁኚ። አንድ ፊትሽን ራሱ እንዳትጫወች እኮ ያደርግሻል። ፊት ትልቅ መሳሪያ አይደለም፣ ስሜት መግለጫ ያንን ሁሉ ሸፍነዋል። አሁን መጥቷል እኮ አይደለም። ሁለተኛ የእሷ የዮዲት ጉዲት የፀጉር style ነው ወይ? እዛ ላይም ጥንቃቄ አድርጊ፣ ማወቅ አለብሽ። ስላልመሰለኝ ነው። ሌላ ቁስ ጥሩ ለማስመሰል ሞክረሻል፣ ግን ወደ መሆን ጥግ ቢሄድ ጥሩ ነው የሚመስለው ነገር። ፊት ለፊት ነው የምናይሽ። ላዩ ላይ የተለጠፈ ነገር አለ፣ ሲንኮሻኮሽ ሁሉ ይሰማል። እና ምን እናደርጋለን መሰለሽ፣ በዛ በሰይፉ እንጥለሻለን ማለት ነው። እንጥለሻለን፣ የውሸት ነው ብለን እናስበዋለን። አዎ ለማስመሰል ነው ጥረት የምታደርጉት፣ ግን ወደ መሆን ጥግ ውሰዱት። እሺ ስትሰሩ በደንብ መለጠፍ ካለበትም በደንብ እንዲለጠፍ ማድረግ ነው። ስትጠቀሚው በደንብ መጠቀም ያስፈልግሻል። ሌላው ለተመልካች መጫወት የሚለው ለማን ነው የምታወሪው? አሁን አተኩረሽ ስታይን ነበረ። ማንን ነው የምትዩ? እነማንን ነው የምትወቅሽው? በእነማን ላይ ነው ያመጥሽው? እነሱ ምስሎች በደንብ መምጣት ይኖርብሻል። እኔ በአጠቃላይ አሁን ብዙም አላስደሰተኝም እና 4.5 ነው የሰጠሁሽ ከ10።
እሺ እመቤት፣ ስራውን ኬት ነው ያመጣሽው?
ኢቢኤስ ላይ የማለዳ ኮከቦች።
እሺ አዎ፣ ከሌላ ውድድር ላይ ነው ይዘሽው የመጣሽው። እንደዚህ አይነት ነገር አሁን ዮዲት ጉዲት ስትቀርብ ሳይ አንድ ነው ማየው። ዮዲት ጉዲት ግን እመቤት ስትጫወታት፣ ሌላ ሰው ሲጫወተው፣ ሌላ አካል ሲጫወተው የተለያየች ናት ባጨዋወት። እዛ ግን ያያችሁት ነገር ስላለ አንድ አይነት ከእስካሁን ባለው ውድድር ላይ ማለት ነው። ይሄ በጣም ጥሩ አይደለም። እመቤት ዮዲት ጉዲትን እንዴት ነው የምታያት? አይሽ ከጽሁፉ ብትነሺ እንደዚህ አይነት ነገር አይሆንብሽም ነበር። ያንን ለማስመሰል ስትጥሪ አንቺ ራስሽን አተሻል። መሆን የለበትም። ጽሁፉን አግኝተሽ እመቤት ዮዲት ጉዲትን እንዴት ተረዳቻት በሚለው በደንብ መስራት አለብሽ። አሁን ያየሁት ተመሳሳይ ነው። በቃ ዮዲት ጉዲት አንድ አይነት ስትወድቅም ይህን ሲያነሱም አክሱም ወይ መጣሁልሽም መሆን የለበትም። እመቤት ይሄ ነገር የመጣው እንዲህ ልናገርሽ የቻልኩት ሌሎች ውድድሮችም ተመሳሳይ እመቤት ጉዲት የምትረዳበትና ሌላው የተለየ መሆን አለበት። እንደዚህ አይነት ስህተት እንድትፈጽሚ አንፈልግም ለቀጣይ ማለት ነው። የሰጠውሽ ይሄ ነው ትልቁን mark ሽን ይዞብሽ ምንድን ነው ያለውና copy paste ም ስለሆነ 5 ነው። አጠቃላይ ውጤት 9.5 ነው ከ20። እሺ እናመሰግናለን እመቤት።
እሺ ውድድሩ ጥሩ ነበረ። የእረኞቹ አስተያየትም ያው አስተማሪ ነው። ለሚቀጥለው ጊዜ እንድትሻሻል ያደርግሃል፣ እንድትማርበትም የሚያደርግህ ነው። አመሰግናለሁ።
እሺ ስሜ ግሩም አለማየሁ ይባላል። የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ነው። የ12ኛ ክፍል ተማሪ ሲሆን የጥበብ ጮሮች የአማተር ቡድን ላይ እየሰራው ነው የምገኘው እና አሁን እዚህ ከዚህ ውድድር የምጠብቀው ነገር ጥሩ ስራም ይዤ መጥቻለሁ ብዬ አስባለሁ እና አሪፍ ነገር እጠብቃለሁ ማለት ነው።
ነገር ሰለባ ባለመዘዙ የዳኛው አሽከር ሙሉጌታ ነው። የምድር የሰማይ ቁጣ ውርጅብ የወረደብኝ የረገጥኩት ሊደረመስ ብሎ ሲኦል የተደፋብኝ አጉል ቀነ ካጉል እድሌ አይገጥም ተጋጥሞብኝ ምሩ ቅዠቱን በቁሜ ተደባልቆብኝ ሳይለይልኝ ሳላብድም ጤና ሳልሆን ሳልድንም ያልሆንኩትን ሳላስረዳ ነኝ ያልኩትንም ሳልሆን ሰባራ ቅስሜን ስጎትት በየቀንና በሌሊት ነፍሴን መንፈሴን ልቤን ከጥጦሽ መስቀል ሰቅዬ ሄሎዬ ልበል ብዬ ወደ ጸቦት በምልጃ ለአባሶክታኔ ብዬ እውነት አርነት እንድታወጣኝ ከንጉሴ በፍቅር እንድሳብኩኝ አገልግሎቴ ሳይጎለድፍ ክብሬ ቅስሜም ሳያር በሞት መዳፍ በሞት እቅፍ ያለ ሬል ታቅፍ ቢሻው የሲኦል ሞገድ እሳት በላይ ይለፍ ካገኘኝ ግን ከዚህ መከራ አልተርፍም እያልኩኝ የራሴን ሀቅ ወደ ራሴ የምለጥ የስንት ግራፍ አሉባልታ ንጹህ ቅስሜን የሰበረኝ ሴራ ሰርታል ተብዬ ሴራ የተሸረብኝ አሁን ማን ይሙት በመብርሃን በአምላክ እናት ሚኒሊክን ያህል ንጉስ ዳኘውን ያህል አባት እንደ ባንም በዘበት እንደ ተርታ ሰው ለማጣት በእጅ ባይ ልብስ አለው የከድፍን ጦቢያ መሬት ቀድሞ ነገር አባዳኛው አጅሬ ሚኒሊክ ማለት ለድሃ አደግ እናቱ ለመኳንንቱም አባት መሆኑ እየታወቀ በሊቅ በደቂቅ ሲወደድ እንዴት ሊመረዝ ሚኒሊክ እንዴት አካሉ ይነድ? አያድርስም አያድርስ። ተርቦ ወደ ገበታው እጁን ሰንዝሮ ሲመለስ የአድዋው ጀግና ሚኒሊክ የመርዝ ፍትፍት ይጉረስ። በስመ አብ እግዚኦ ስብሐት። ከዕለታት አንድ ቀን ሐኪም ተብዬ ወደ እልፍኙ ገብቶ በውስጡ ያለው ማከሚያ እንደ ልማዱ ሰክቶ ጃንሆይን ሳንዘረዝር አደራረጉን፣ አኳኋኑን፣ ገቢር መጠኑን ስቶ አረፋ እያስደፈቀ ንጉስን ኑሮ አስቶ የአምላክ ነገር ታምሩ ገኖ ዳኛው ሳይሞት ተረፈ። ከዚያም ዶክተሩ እቄን ያለ እውቀታችሁ ለምን ነካችሁ ሲል ዘለፈ። እኔ አንዱ ሉንና የግቢውን አዛዥ ዘለፈ። ዝም አልኩት። ለበቀል እንዳዘጋጀኝ ቀልብ እየነገረኝ እስከሚገርመኝ ታገስኩት። ወዳጅ መስሎ ቀርቦ ማተቤን ቢፈታተነኝ አበደን ለአንገቴ ካራ ከንጉስ ቃል ካላለፈልኝ በሸፍጥም አልዛመድም አንዲት አላድም አልሰጥም ብዬ በመጽናቴ ነው ቅብሬም ክስሜም የተሰበረው። ክጃለው ያለፈልኝ ቃል በአመት 12,000 በእኛ ብር ክፈሉ ይላል። እንዲህ ስፈጽም ከርሜ እሱም ሲቀበል ከርሟል። ከንጉስ ትእዛዝ ሳይደርሰኝ ማንም ምንም ሳይሰማ ኃላፊው አንተ ነህና ቆንጥረህ ስጠኝ የሚለኝ እንዴት አድርጎ ቢደፍርኝ እጄን ለእልፍ ገመዴ እኔ ነኝ የምቆነጠር በምዬ ከሚኒሊክ በባዴ የምመሰጥር በማንም አይጠረጠር። ይሄ ነው በደል ወንጀሌ። እንግዲህ ዓለም ይልኝ ማተቤን አልበጥስ ባልኩኝ በበቀል አገልግሎት ቅስሜን ተሰነከልኩኝ። እኔ ሙሉጌታ ነኝ ንጉሴን ምከዳ መለኮት በገባሁት ግሻ ላይ እጄን ምከነዳ ወይ ነዶ ወይ መቃጠል ወዮ መና መቅረት ወዮ ከንቱ ግልጋሎት ዘራፍ በአቃ ዙሪት በሁለት ዚያብ የሚሽከረከር ሞት ጋልቦ ቢደርስ እሳትን ይዞ የሚያገለግል ነፍስናች ይዞ የገዙ ልጅ ያ ሙሉጌታ ከምዬ በቀር የሌለው ጌታ አይጠርጥሬን ማን ነው ጠርጣሪው? በሐሰት እንቅፍ ስማ በጣሪው ወሬ ፍላጻ በንግር ሶተር ልብ የሚወጋ የሚተለትል የምን ምጽአት ነው የምን ውርጅብኝ አልገኝም ስል ደርሶ ያገኘኝ። ኧረ እኔስ ምን ጉድ ነኝ! ኧረ እኔስ ምን ጉድ ነኝ!
እሺ ግሩም፣ ከየት ነው ያገኘው?
ከመጽሐፍ ላይ ነው፣ የኢትዮጵያን ታሪክ።
ከመጽሐፍ ላይ። መጽሐፉን አንብበህ ነው በደንብ በራስ መንገድ ነው የሰራው ያመጣው? እሺ ጥሩ። በደንብ ግን ሊዋሃድ ይገባል። እሺ አንተ እንዳይመስል የግጥም ንባብ አይነት ነገር እንዳይመስል ገጸ ባህሪውን በደንብ ለማሳየት ጥረት አድርግ። የት ነው ቦታው? ገጸ ባህሪው የት ቦታ ነው ያለው?
የተጫወትክበት ቦታ መቸቱ የት ሆኖ ነው እንዲህ የሚያወራው? ድምፅህን ከፍ አድርገህ ንገረን።
ያው እንትን ፉከራ ቦታ ወኔ ያለበት ቦታ ላይ ነበር።
እኮ የት ነው ቦታው? መቼስ ገጸ ባህሪው ያውቃል አይደለም የት ቦታ እንዳለ። አሁን አንተ የቱ ጋር እንደቆምክ ታውቃለህ፣ አክተሩ አይደለም እንዴ? ስለዚህ ገጸ ባህሪው የት ነው ያለው?
መንገድ ላይ ነው? እስር ቤት ነው? ቤተ መንግስት ነው? የት ነው የተጫወትከው ቦታው? ወይንም መጽሐፉ ላይ ስታነብ አለ የሚያወራልን በቅንፍ አይደለ? ድርጊያዎች አሉ እዛ ላይ የት ይላል?
እንደዚህ የወኔ ቦታ ላይ ነው፣ ሰዎች በተሰበሰቡበት ቦታ።
የት ነው ሰዎች በተሰበሰቡበት ይሄን የሚናገረው? የሚናገረው ሰዎች የተሰበሰቡበት ቦታ አይደለም። ማወቅ አለብህ። እንዴት ነው እንትን አለ፣ በደንብ መረዳት አለባችሁ። ትወና ምንድን ነው መረዳት አለባችሁ። ገጸ ባህሪውን በደንብ ማወቅ አለብህ። ስታውቀው የሚናገረውን ነገር ብቻ አይደለም። እኔ የምናገረውን ለምሳሌ ዝም ብለህ ብታጠናው እኔን ታውቀኛለህ እንዴ? አታውቅም አይደለም እንዴ? ከኔ ጋር ውሎ ማደር ያስፈልጋል። የኔም ምርጫዎች ማወቅ ያስፈልጋል። እኔ የት እንደምውል ማወቅ ይኖርብሃል። ከዛ ውስጥ ይሄኛው ንግግር የቱ ጋር እንደሚከናወን ራሱ አውቀህ ይዘህ ትመጣለህ ማለት ነው። እኔም በደንብ ጠንቅቀህ ስታውቅ እንደ ገጸ ባህሪ አይደለም እንዴ? ሙሉጌታ ይገዙን በደንብ ማወቅ አለብህ። የት ነው ይሄን ነገር የሚያደርገው? ምን ሆኖ ነው? ምን ተሰምቶት ነው? እሱን ነገር በደንብ ስታውቀው ነው ገጸ ባህሪውን ልትጫወተው ልታወጣው የምትችለው። ያለዛ ምንድን ነው የሚሆነው መሰለህ? ዝም ብሎ ላይ ላይ ያለ ጥናት I mean ሽምደዳ የምትሉት አይነት ነገር ነው የሚሆነው። እሱ ደግሞ ተቀባይነት አይኖረውም እና እሱ ጎድተዋል በጣም። ሌላው ተመሳሳይ አይነት እንቅስቃሴ ነው የምናየው። አሁን ለምሳሌ ስፍራውን ብታውቅ ሙሉጌታ ይገዙ ይሄንን ነገር የሚያነበንብበት የት ቦታ እንደሆነ የሚናገርበት ብታውቅ ይረዳሃል። የተለያዩ የመድረክ ክንውኖችን መጠቀም ሁሉ ትችላለህ። የመቀመጥ የመነሳቱን፣ በዙሪያ ያሉትን ነገር የመቃኘት እንደዚህ አይነት ነገሮችን መድረኩን ትሞላው ነበር። መድረኩን ወደ ሙሉጌታ ይገዙ ስፍራ ትወስደው ነበር። አሁን መድረክ ላይ ነው ያለው። መድረኩ መቀየር አለበት። ተዋናዩ ብቻ አይደለም ወደ ገጸ ባህሪ የሚቀየረው አይደለም። እሱን ነገር በደንብ ማወቅ ይጠበቅብህ ነበር። ዜማ አይነት ነገር አለ።
እሱም መተው አለብህ፣ ማጥፋት ይኖርብሃል። ሌላው ይሄ የመውደቅ የመነሳት ነገር ላይ ጥንቃቄ ያስፈልገዋል። እሺ፣ አሁን ከላይ ስትወርድ ወደ ታች ጉልበትህን ጥንቃቄ ማድረግ አለብህ አይደለ? ይረብሻል፣ ያወጣናል፣ ከስሜት ያወጣናል። ከስሜት የሚያወጣ ምንም ነገር ላለማድረግ ጥረት ማድረግ ይኖርብሃል። እሺ፣ እኔ 6.5 ሰጥቻለሁ።
እሺ ግሩም፣ ተሻለ ያለ ትክክለኛ አስተያየቶች እና እኔ የምቀበላቸው ስለሆኑ በደንብ ብትሰራባቸው የበለጠ ጥሩ ይሆናል። ሁለት ነገር ልጨምርልህ። Energy ያስፈልጋል። ኃይል ስተውን ማለት ነው። ዘራፍ ስትለው ዘራፍ አይደለም፣ የዘራፍ ወኔ እንዴት ነው የሚያደርገው አይታል አይደለ? ብዙ ጊዜ ዘራፍ። ስለዚህ የእውነተኛውን ዘራፍ በዛ ላይ ጀግና ነው እንዴት እንደሚለው አንተ ያንን ፈልገህ ማግኘት አለብህ፣ ስሜቶቹን አጠቃላይ። ሌላው በቃ ዝም ብለህ ፋታ አሳጣሃል በመመላለስና ምንም ፋታዎች፣ pause ኦች ከንግግር በላይ መልእክት አላቸው። የቱ ጋር መጠቀም እንዳለብህ ብቻ ማወቅ አለብህ። ምንም በቃ ፋታ ነው ያሳጣን። እነዚህ አይነት ነገሮችን technically ተጠቀም። 6.5 ነው የሰጠው። ከአጠቃላይ ውጤት 13 ነጥብ ይመጣል። ለሚቀጥለው እንግዲህ በደንብ ጥሩ ስራ ሰርተህ ይዘህልን እንደምትመጣ እናምናለን። እናመሰግናለን።
ያው ውድድሩ አሪፍ ነበረ። እንደጠበቅኩት ነው ያገኘሁት። ትንሽ ከበድ ይል ነበረ። የዳኞቹም አስተያየት አሪፍ ነበረ። ያው ለቀጣይ ስራ እንዳስተካክልም ተነግሮኛል እና አሪፍ ውድድር ነበር።
ስሜ ቤተልሔም ጌታቸው ይባላል። የመጣሁት ከጥበብ ጮራ ነው። የምማረው ኮሌጅ ነው። እዚህ ያገኛለሁ ብዬ ያሰብኩት ነገር የተሻለ ነገር ነው።
ቆይ ህይወት ላንተ ምንድን ነው? ቆይ ደስታስ ምንድን ነው? ቆይ እኔ ማን ነኝ? ለምንስ እዚች ምድር ላይ መጣ? ለምንስ አምላክ እንደ ሰዎች ፊቱን አዞረብኝ? ለምንስ ትንሽ ትንሽ የተስፋ ጭላንጭል አልታይሽ አለኝ? ለዚህ ጥያቄዎቼ መልስ አገኝ ይመስል በሲጋራና በመጠጥ ራሴን ደብቄያለሁ። እኔን የሚገርመኝ፣ እኔን የሚደንቀኝ የዚህ አንድ ልጅ ርቆ መሄድ ነው። ድንገት በአጋጣሚ ምናልባት ከሰማኸኝ አንድ ግጥም አለኝ። ሁሌ አስብሃለሁ፣ የኔ ነው እላለሁ፣ የኔ ያልሆነ ሰው በግድ አውራለሁ። አንድ አንድ ቀን ይመጣል ብዬ አስባለሁ። ፎቶውን እያየው ሁሌ ስመዋለሁ። ልክ እንደ በፊቱ አብረን ብንሆን ብዬ ዛሬም እመኛለሁ። መኖሬን አቁሜ ከትዝታ ጋር አለሁኝ አብሬ። የኔ ቢሆን ብዬ የኔ የማየው ሰው በሀሳብ ማለሜ። ታዲያ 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 እስከ መቼ ስላንተ እያሰብኩ መቃዠት በወኔ? ባንተ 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 ናፍቆት ምክንያት ልሞት ነው እንዴ እኔ? ልረሳ ወሰንኩኝ ከልቤ ላወጣ፣ ሁሉም ነገር ትቼ ደምድሜ ልተው፣ የኋላን ረስቼ የፊቱን ልኖረው፣ ትዝታህን ትቼ በሀሳብ ላሳካው። ደህና ሁን፣ ደህና ሁን፣ ደህና ሁን ፍቅርዬ። ላለፉት ጊዜያት አመሰግናለሁ። መቼም ረሳው።
እሺ ቤተልሔም፣ የማንን ገጸ ባህሪ ነው የተጫወትሽልን?
ጓደኛዬ ናት የሰጠችኝ።
ከየት ነው የሰጠችሽ?
ራሷ ናት የጻፈችው።
የራሷ ጽሁፍ ነው።
ጽፌዋለሁ ብላኝ ነው የሰጠችኝ።
Okay፣ ትጽፋለች ከዚህ በፊት? መልካም። ገጸ ባህሪሽ ምንድን ናት?
ለፎቶ ነው የምትነግረው። ልጁን ትወደዋለች፣ ትቷት ሄዷል፣ ግን ትጠብቀዋለች ለረዥም ጊዜ። ከዛ ሳይመጣ ሲቀር በቃኝ ብላ ትወጪ።
መልካም። ገጸ ባህሪሽ የት ነው ቦታዋ? የት ነው የሰራሹ? መቼቱ?
ሰዓሊ ናት።
ገጸ ባህሪሽ ሰዓሊ ናት። ስስል ግን አላየንም። ፎቶውን ይዛ ነው ማሳየት ትችይ ነበር። እንደውም ቆንጆ ነበር፣ የበለጠ ይወጣልሽ ነበር። የተሳለ ነገር ነው ያልሽው። ስዕሉ ለአንቺ ነው እንግዲህ ለእኛ አልደረሰም። ግን ሰዓሊ መሆኗን ምንድነው ማድረግ ትችል ነበር። ያለ ለቅሶ መጫወት ትችል ነበር። እንደዛ ከሆነ ገብቶሻል። እዛ ላይ እንደውም ይበልጥ የምታወጣበት ነገር ይበልጥ ጥሩ ይሆን ነበረ። አለባበስሽ ከሰዓሊ ጋር እንዴት ነው? ስዕል እየሳለች ነው። ፍቅረኛዋ ምን ብሏል? ይሆናል ብለሽ ነው የለበሽው ነው? ቤተልሔም ለብሳ የመጣችው ልብስ ነው?
አይ በእሷ አስቤው ነው። ጉስቁል ያለች ናት። በቃ ብዙ ጊዜ ታስታውሰዋለች። ራሷን የጣለች ናት።
ግን የጣለች ናት አለባበሷ።
በቃ እንደ ሰዓሊ
ሰዓሊ። እሺ፣ ማለት የግድ አይደለም፣ ግን ያ ይበልጥ ሊገልጽልሽ የሚችል ነገር ይኖር ነበር። ቀለማት የነኩት ቲሸርቶች ለቀቅ ያለ ምናምን ነገር ማድረግ ትችይ ነበረ። ይበልጥ ይገልጽልሻል። እጆች ላይ የተጠቀምሻቸው ነገሮች ለሰዓሊዎቹ ነው ለሰዓሊዋ ነው ወይስ የራስሽ ነው? አዎ፣ ሰዓሊዋን ግን አላየናትም። ሰዓሊዋን ብናያት እነዛን ነገሮች ለመቀበል እንገደድ ነበረ። ድምፅሽ አይሰማም በደንብ። አንደኛ በደንብ አፍሽን ከፍተሽ አይደለም የምታወሪው፣ ግጥም ነው፣ ዜማ አለሽ። ስለዚህ ከትወና ይልቅ ወደ ግጥም ነው የሚያደላው። በዛ ላይ ደግሞ የመረጥሽው መድረኩ center ኡ ጥሩ ነበረ፣ ግን እታች አስቀምጠሻታልና አጨዋወትሽ ሁላ ወዴት ሆነ? ወደዚህ። አጨዋወት ወዴት መሆን አለበት? ወደኛው የሆነ የመረጥሽው ምንድን ነው ኖሮ፣ ምክንያቱም የምታውኚው ለተመልካች አይደለ? ስለዚህ ያ ነገር ገደለብሽ። ድምፅሽም ያለውን ነገር ጠቅላላ ስሜ ወደዛ ሆነና ያ ባይሆን ጥሩ ነበረ። ለማንኛውም ብዙ ነገሮቹ ክፍተቱን ይታየኝና 5.5 ነው የሰጠሁሽ። እሺ ተሽ።
እሺ ቤትልሔም፣ ጥሩ ነው ጥሩ ነው። ያው ራዕይ ላይ ያለችሽ ነገር አለ። ድምፅሽ በጣም ይዋጣል አንዳንድ ነገሮች ላይ እና በደንብ መሰማት መቻል አለበት አይደለም። ሰዓሊ መሆንሽን በተወሰነ ደረጃ ልረዳ ሞክሬያለሁኝ። እጅሽ ላይ ባሉ ቁሶች እርሳስ ይዘሻል እንደዚህ፣ ግን እዛ sketch ነገር ነው የምትሰሪው አይደለም? ሙሉ ቅብ ነገር አልመሰለኝም አይደለም? ቢያንስ ልትሰሪው ትችይ ነበር እጅሽ ላይ ባለው እርሳስ በተወሰነ ደረጃ። ከዛ ከስዕልሽ ጋር መጫወት ነው። እዚህ ጋር ያለው ያ የምታወሪለት ሰው ነው አይደለም? ከእሱ ጋር መጫወቱ በደንብ ቢወጣ ጥሩ ነው። መሬት ላይ አስቀምጠሽ ቅድም እንዳለችሽ ወደ ታች ነው። ይህንን ትልቅ የስሜት መግለጫ መሳሪያ ደፍተሽብናል እንደዚህ ወደ ታች። እሺ፣ እሱን ቀና ማድረግ ያስፈልጋል። ለዚህ ደግሞ ስዕሉን መያዝ ነው። ወይ ደግሞ ያንቺ መቆም ምን ይሆናል መሰለሽ፣ ቁጭ ብትይ ወደ ታች ምናልባት ርቀታችሁ ያን ያህል ላይሆን ይችላል። በጣም ከላይ ሆነሽ ስታዩ ነው እንደዚህ የመደፋት አይነት ነገር ያለው። ስትቀመጪ ትንሽ ቀና የማለት ነገር ሊኖር ይችላል። ወይ እሱን መጠቀም ነው ወይ ስዕልሽን አንስተሽ በደንብ መጫወት ነው። ሌላው መሀሉን መድረክ መያዝ መቻል አለብሽ። መሀል መድረክ ላይ አይደለሽም፣ ወደ ቀኝ አካባቢ አደልተሻል። ወደዚህኛው አይደለም፣ ቀኝ ግራ የምንለው ከአንቺ አንጻር ነው። እሺ፣ ከተዋናይ አንጻር ነው ቀኝ መድረክ ግራ መድረክ የምንለው። አሁን ለአንቺ ቀኝሽ አይደለም፣ ስለዚህ ወደዛ አደልተሻል። መሀሉ ነው ትልቅ አትኩሮትን የሚስበው፣ ተመልካች ከተለያየ አቅጣጫ በደንብ ሊያይሽ ስለሚችል ማለት ነው። እሱን ነገር ብትይዥው የበለጠ ልታጎዩ ትችይ ነበረ። ምንድን ነው የጠጣሽው?
መጠጥ አረቄ፣ ውሃ ነው ግን አረቄ።
አይ እና አረቄ ልትጠጪ ነው እንዴ?
እቃዋ
እሱማ ጥሩ እኮ ነው። አረቄ ነው የጠጣሽው? አረቄ ነው።
መጠጥ ነው ትላለች።
እውነትሽን ነው። ለምሳሌ በመጠጣትሽ እና ባለመጠጣትሽ መካከል ምንድን ነው ልዩነት? ማለት character ዋ ትጠጣለች ለማለት ነው?
እንትን በመጠጥና በሲጋራ ራሴን ደብቄያለሁ።
አሃ፣ እንደዛ ነው እንዴ? እሺ። ስለዚህ ምንም ለውጥ የለውም ማለት ነው። አሁን ለመጀመሪያ ጊዜ ነው ፉት ያልሽው እዚህ ስትሰሪው ነው እንጂ character ዋ
ስለማምን
ጠጥታ የጀመረች አይደለችም ለእኛ ስታቀርብ። አሁን ነው የጠጣሽው። እሺ፣ ይህ ቃላት መደጋገም ነገር ወደ እንትን ይሄድብሻል፣ ወደ ሌላ ዜማ ውስጥ ይገባብሻል። ታዲያ ታዲያ ምናምን ትይን ባንተ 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 እንደዛ ነው የጻፈችልሽ ጸሐፊዋ። ደጋግመዋለች ቃሉን
የሰጠችኝ ሙሉ ነው ጽፌ
እንደዛ ደጋግመው የገለጸችው ነው።
የሰጠችኝ ነው ሙሉ ነው።
ለምሳሌ ታዲያ ታዲያ ሶስቴ፣ ባንተ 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 ሶስቴ እንደዚህ እንደዚህ እያደረገች ነው የሰጠችሽ ስትጽፍ ወይስ አንቺ ነሽ ስትናገሪው? እንደዛ ስትይ ነበር ስለሰማሁሽ ነው። አንድ በራሱ ይናገራል እኮ በደንብ ከሰራሽ የግድ ቃላት መደጋገም ላይኖርብሽ ይችላል። አስፈላጊ ሲሆን ጸሐፊዎቹ ይደጋግሙታል፣ እነሱን ስሯቸው። አንቺ ወደ መድረክ ስታመጪ ግን የግድ መጨመር የለብሽም። አትጻፊ፣ የተጻፈውን በደንብ ስሪው። እሺ፣ እንደዛ ብታደርጊ ጥሩ ነው። ዜማ ነገር አለሽ። ከሁሉም በላይ የተጻፈ ነገር ይዘሽ መምጣትሽ ጥሩ ነው። እሱ ነገር ዋጋ ሰጠዋለሁ። 7 ሰጥቼሻለሁ ከ10።
አጠቃላይ 12.5
12.5 ከ20 ያለሽ። እሺ።
እሺ፣ ውድድሩ እንደጠበቅኩት ነው። አሪፍ ነበር በጣም። ዳኞች የሰጡኝ አስተያየት አሪፍ ነው እና አልፋለሁ ብዬ አስቤ ነበር፣ ተሳክቶልኛል።
ደግሞ እኮ ሸክማችሁ የከበደ ወደ እኔ ነው አልከን። ጥሪን ሰምተን አደባባይ ብንታደም አይቻል መርግ ቀረቀብከን። እድራችንን አፍርሰህ አንወጣው ጎቸ ነከርከን። የቆምን እኛ ቀለን በትብታችን ቀበርከን። እንዲህ ኧረ ምን ያላረከን፣ ኧረ ምን ያልቻልነው መዓት በአንተ ሩብ ምዕተ ዓመት። ከገባህ ወንድም አትንካ፣ ምን ለመግደል ባትመለስ ጭካኔ መሬት ቢነካ የተንኮል ጥንስስ ምን ለጻድቃን ቢተርፍም በየጉድጓዱ ግቼ እንደ አብርሃም ልጄን ሰውቼ በሰንበት መቅደስ ቀርቼ ጁማአ ሰላቴን ትቼ ነፍጥ አልባ አደን ወጥቼ የያዝኩትን የነብር ጅራት አልለቅም። ከቶም የዋህነት አይዳዳኝ ምን በወጣኝ። እንዲ ደግሞ እኮ እንደ አያቶቻችን ወግ ብንለማ አድበን ብንሰማማ የሟች አጽም ላይ በቀል ገድሎ ባድማ ከመጣል ይቅር መባባሉ ይበልጣል እኮ። ግና እምቢ ከወጣ ወግድ ማን ይለቅሃል? ጽዋን ሽተህ መርጠሃል። ካጸኑት ቃል ፈቅ እንደማይል በቀቀን ስንሞት እንጂ ስንገድል ካላወቅከን የእስር ቤት አጥርህን ለመደርመስ የጎጥ አጥርህን ለማፍረስ ፍትህን ለማደላደል የሀገሩን ሽንቁር ለመድፈን ሐኪሚን ቀለኝ ካልክማ ግድ ከሆነ መግደል አይማረኝ አልምርህም። አንተም ወገኔ እንድትጠብቅ አርነት እንድትሰፍር ትመራበት በሙሴ በትር ስንቱን ዜጋ ገለሃል። ተንበርከክ ይቅር ልበልክ ወንድሜ እሱ ያድንሃል።
ምን ኧረ ምን ብዬ ልግለጽሽ ኢትዮጵያ ሀገሬ? ቃልስ ከየት ላምጣ በምን ተናግሬ? መግለጫ ቃላትን ባጣ ዛሬ ዛሬ እንደሚያንስሽ ባቅም አልኩሽ በቃ ክብሬ። አዎ አዎ ክብሬ ነሽ ሀገሬ፣ ክብሬ ነሽ ኢትዮጵያ። ዛሬን ተቀምጬ የነገ የማያ። አዎ አንቺ ብቻ ነሽ፣ አንቺ ብቻ ነሽ ኢትዮጵያ። አንቺ ታላቅ እናት የሰው ዘር መገኛ፣ በታሪክ ተከበሽ ትናንትም ማሳያ፣ የእውነት መዝጋቢ የእውነት ማሳያ፣ ሌላ ማንም የለም አንቺ ነሽ ኢትዮጵያ። አዎ ካንቺ በቀርማ ከወዴት ይገኛል? ካንቺ በመብቀሌ ክብር ይሰማኛል። ነገር ግን ዛሬ ላይ በማየውና በምሰማው ነገር እጅጉን ያመኛል። ኡፋ! አዎ አዎ ታምሜያለሁ ሀገሬ ልንገርሽ፣ ክብርሽን መርምሮ ማወቅ የተሳነው ይህ ከንቱ ትውልድሽ በቀኝ በግራ ሆ ብሎ ተነስቷል እምዬ ሊያፈርስሽ። በዘር በሃይማኖት ይሄው ተከፋፍሎ አንድ መሆንን ጠልቶ ለብዙ ተካፍሎ ጥላቻን መረጠ ፍቅርን ወዲያ ብሎ። ታዲያ እንዴት አይከብደኝ? ታዲያ እንዴት አይከፋኝ? ሀገሬ ስታዝኝ እንዴትስ አይከብደኝ? ከአንቺ ከልጆችሽ ከእቅፍሽ ወጥተው እናት ሆነሽ ሳለ ልጅነትን ትተው ልክ እንደ ይሁዳ ተነጣጥለው ወጥተው ሊያጠፉሽ ተነሱ ችግርሽን አይተው። አይ ሀገሬ።
አልፈዋል።